ቀጥሎ በምነግራችሁ በእነዚህ አምስት ነገሮች አብዛኛው ክርስቲያን ወንዶች ይፈተናሉ። መፈተን ብቻ አይደለም፣ ብዙዎቹ ቀጥሎ በምነግራችሁ በእነዚህ ነገሮች ደግሞ ይወድቃሉ። በተለይ በተለይ እግዚአብሔር ትልቅ አጀንዳ ያስቀመጠባቸው ለአገልግሎት የሚፈለጉ እግዚአብሔርን የሚወዱ ከሆነ የበለጠ እነዚህን ሰዎች እነዚህ አምስት ነገሮች ይፈትኗቸዋል። እመኑኝ፣ ወንዶች ከሆናችሁ በተለይ የአገልግሎት ጥሪ እና የእግዚአብሔር አጀንዳ በእናንተ ላይ እንዳለ ለይታችሁ ያወቃችሁ ይህን ቪዲዮ እንዳታሳልፉ። ቀጥሎ በምነግራችሁ በእነዚህ አምስት ጉዳዮች ላይ በጣም ጥንቁቅና የእግዚአብሔርን ጸጋ የምትፈልጉበት ጉዳይ ሊሆን ይገባል። ዝግጁ ናችሁ? ይሄ ቪዲዮ ለብዙ ክርስቲያን ወንድሞች ስለሚጠቅም share በማድረግ ጀምሩ። ቀጥታ ወደ ቪዲዮ። ሰይጣን በዘመናት ሁሉ ወንዶችን attack ያደርጋል። ማለትም ወንዶች የእግዚአብሔር ምሳሌ፣ ራስ፣ እንዲሁም በዚህ ምድር ላይ በአመራር ደረጃ የተቀመጡ የእግዚአብሔር ሞዴሎች ናቸው። ሰይጣን በተለየ ሁኔታ ለዛ ነው ወንዶችን አመፀኞች የሚያደርጋቸው፣ ጥፋትን፣ በደልን የሚያደርጉ፣ በአደጋ ላይ ከፊት የሚገኙ፣ በጦርነቶች ላይ የሚሳተፉ፣ ከሴቶች ይልቅ በክፉ ነገር የበለጠ እጃቸው የሚገኝባቸው ወንዶች ናቸው። ሰይጣን በዋናነት የወንዶችን ምስል figure ማበላሸት ይፈልጋል። ለዛ ነው በዘመናት ውስጥ በትውልድ ላይ አባቶች ልጆቻቸውን ጥለው የሚሄዱ፣ ቤተሰባቸውን የሚተዉ፣ በትዳራቸው የሚማግጡ፣ እንዲሁም ደግሞ ብዙ ወንዶች በየእስር ቤቱ በየአደጋ ስፍራው የሚታዩ። በተለይ በተለይ ደግሞ አገልጋይ ከሆናችሁ፣ የእግዚአብሔር አጀንዳ በእናንተ ላይ ካለ፣ የመሪነት ጸጋ እግዚአብሔር ካስቀመጠባችሁ፣ ቀጥሎ በምነግራችሁ በእነዚህ አምስት ነገሮች ሰይጣን ፈትኖ ሊጥላችሁ ይፈልጋል። እናንተ ግን እነዚህ አምስት ነገሮች ላይ በጣም sensitive ሆናችሁ የእግዚአብሔርን እርዳታ የምትጠይቁበትና በጥንቃቄ በማስተዋል የምትኖሩበት ጉዳዮች ሊሆኑ ይገባል። የመጀመሪያው ወንዶችን የሚያጠቃ ክፉ የሆነ ኃጢአት lust ይባላል። ምኞት ወይም sexual sin፣ ወሲባዊ የሆነ ኃጢአት፣ ወሲባዊ የሆነ ስሜት በውስጣቸው ይፈጠራል። ብዙ ወንዶች በተፈጥሮ ለእንደዚህ አይነት ነገር ፍላጎታቸው የጨመረ፣ ስለዚህ በቀላሉ በአይናቸው ሊስቱ የሚችሉ ናቸው። ወንዶች በሚመለከቱት ነገር ትንሽ በቀረበቻቸው ሴት አሊያም አካባቢያቸው ባሉ ሰዎች እንኳን ተማርከው በዚህ ነገር ሊወድቁ ይችላሉ። ለዛ ነው ወንድ ከሆንክ በጣም መጠንቀቅ ያለብህ። በዚህ ጉዳይ ላይ sensitive ስለሆነ ከእንደዚህ አይነት ነገር መሸሽ የምትችልበት የእግዚአብሔር ጸጋ ሊከተልህ ይገባል። እስቲ ተመልከቱ፣ መጽሐፍ ቅዱስ ላይ ከአዳም ጀምሮ የእግዚአብሔር ዓላማና አጀንዳ ያለባቸው ትላልቅ የእግዚአብሔር ሰዎች እንኳን በዚህ sexual sin ተፈትነዋል። ይሄንን እንኳን ተፈትነው ያለፉ እንደ ዮሴፍ አይነት ሰዎች ትላልቅ ስፍራ ላይ ሲወጡ እናያቸዋለን። በዮሴፍ ሕይወት ላይ አንድም ክፍተት ሲታይ አታዩ። ምክንያቱም ያለፈው የዚህን የዝሙትን አደጋ ወይም የዝሙትን ፈተና ተቋቁሞ መሄድ ስለቻለ ነው። ሌሎቹ ግን አብዛኛዎቹ በዚህ ሲፈተኑ እናያለን። ከብርቱ ንጉሥ ከዳዊት ጀምሮ እንደነ ሳምሶን አይነት ኃያል ሰዎች፣ ሰለሞንን ያንን ታላቅ የጥበብ ሰውን እንኳን የፈተኑ የምኞት ጉዳይ፣ የሴቶች ጉዳይ ነው። ስለዚህ ወንዶች አገልጋዮች፣ እንዲሁም ደግሞ የእግዚአብሔር አጀንዳ ያለባችሁ ጠላት በዚህ ነገር ክፍተታችሁን ፈልጎ በሕይወታችሁ ላይ በዚህ ኃጢአት ውስጥ እንድትወድቁ ይፈልጋል። ስለዚህ የምታዩት ነገር ላይ ጥንቃቄ አድርጉ። ከተቃራኒ ጾታ ጋር ባላችሁ ግንኙነት በጣም ራሳችሁን ጠብቁ። በተቻለ መጠን የሚያግዛችሁ የምትረዳችሁን ረዳት ፈልጋችሁ በጊዜ ያገኙ። ከዛ ውጪ ግን ብቻችሁን የምታደርጉትን ግንኙነቶች ቀንሱ። ራሳችሁን ለእንደዚህ ነገር አጋልጣችሁ እንዳትሰጡ። ከፖርኖግራፊ ቪዲዮዎች ጀምሮ በአካል ንክኪ፣ በምኞት፣ በሀሳብ እንኳን ደረጃ ሊያጠቃችሁ ይፈልጋል ሰይጣን። ውስጣችሁ መልካም ነገር የሚበላ ነገር ስላለ ያንን ነገር ሊያበላሸው ሊያቆሽሸው ስለሚፈልግ ነው። ስለዚህ በእንደዚህ አይነት ነገር ላይ ራሳችሁን እያደሳችሁ እያስተካከላችሁ በየቀኑ ራሳችሁን update አድርጉ። የእግዚአብሔር ጸጋ ዕለት ዕለት ለምኑ። ከዚህ ነገር አምልጣችሁ ጥሳችሁ መውጣት ይሁንላችሁ። አንድ ጊዜ ከኔ ጋር እንጸልይ። እግዚአብሔር አምላክ ሆይ፣ አንተ ታማኝ ነህ፣ ልትረዳ የምትችል። በእንደዚህ አይነት ነገር ውስጥ ወጥመድ የተዘረጋባቸው ወጣት ወንዶች በጌታ በኢየሱስ ስም የተጠበቁ እንዲሆኑ በማስተዋል አንተን በመፍራት መቀጠል የሚችሉበት መለኮታዊ የእግዚአብሔር ጸጋ ይለቀቅላቸው። ይህንን ስለምታደርግ እናመሰግንሃለን። አሜን። ሁለተኛው ፈተና የገንዘብ ፈተና ነው። በጣም ብዙ ወንዶች በተፈጥሮ dependent ናቸው፣ በተለይ ገንዘብ ላይ። ወንድ ልጅ ያስተዋልኩት ኪሱ ላይ ብር ከሌለ ጸባዩ ሁሉ ይለዋወጣል፣ ያኮርፋል፣ ይነጫነጫል፣ ባህሪው ይቀየራል። ገንዘብም ካለው ደግሞ በዛው ልክ ደስተኛ ይሆናል፣ ጋባዥ ይሆናል፣ በፈገግታ ይሞላል። ይሄ የብዙ ወንዶች ችግር ነው። ማለትም safety security የሚሰማቸው ገንዘብ ሲኖራቸው፣ የተፈጠሩትም ለማስተዳደር ሌላውን ለመደገፍ ለማቅናት ስለሆነ ያ ነገር ከሌላቸው ያንን ማድረግ ካልቻሉ ሙሉነት አይሰማቸውም። ፍርሃትና confidence ኣቸውን ያጣሉ፣ የተፈጥሮ ባህሪያቸው። ግን ይሄን ነገር ደግሞ ሰይጣን ተጠቅሞበት በውስጣቸው greed ሊከት ይችላል። ማለትም ልክ ያልሆነ የገንዘብ ምኞት፣ አምሮት እና ከእግዚአብሔር ይልቅ ገንዘብን መፈለግ ላይ ገንዘብን የማካበት ሩጫ ውስጥ ይገባሉ እና unnecessary የሆኑ ነገር ውስጥ እንኳን ይገባሉ። ልክ እንደ ቁማር፣ betting ምናምን የመሳሰሉ ነገር ውስጥ ብዙ ወንዶች አገልጋዮችን እንኳን ጨምሮ በዚህ ነገር ውስጥ ሊታሰሩና ሊያዙ ይችላሉ። የገንዘብን ጉዳይ መፍታት አለባችሁ። እንዴት ካላችሁኝ መጀመሪያ ከምንም ነገር በላይ በእግዚአብሔር ላይ መታመንን መለማመድ አለባችሁ። በኪሳችሁ ውስጥ በባንካችሁ ውስጥ ካለው ገንዘብ ይልቅ እግዚአብሔር ላይ መደገፍን መታመን አለባችሁ። ይህን ማሸነፍ ከቻላችሁ ምንም አይነት ኃይል ቢመጣ አያስቆማችሁ። ይህን ደግሞ ካላሸነፋችሁ አገልጋዮች እንኳን ሆናችሁ ለገንዘብ ስትሉ የማይሆን ነገር ማለት ትጀምራላችሁ። የማይሆን ነገር ማድረግ ትጀምራላችሁ። ሰራተኞች ከሆናችሁ፣ businessman ኦች ከሆናችሁ ወደማይረባ ነገር፣ እግዚአብሔር ወደማይፈልገው ነገር በቶሎ ልትሳቡና ልትከተቱ ትችላላችሁ። እባካችሁ ይህን ነገር አድምጡ። በገንዘብ ጉዳይ በእግዚአብሔር ላይ መደገፍን ተለማመዱ። ካስፈለገ ጾም ጸሎት ይዛችሁ እግዚአብሔር ሆይ በአንተ መደገፍን አስተምረኝ፣ ጸጋህን አብዛልኝ በሉ። አለበለዚያ ይሄ የተፈጥሮ መሻታችን፣ ያው እኛ ወንዶች ከምድር አፈር አይደል የተበጀ ነው፣ የምድራዊ አፈር ነገሮች ይመቹናል እና ይሄን ነገር በብርቱ ጥንቃቄ በብርቱ ትጋት እግዚአብሔር ላይ መደገፍን መለማመድ አለብን። ይሄን የምንለማመደው አንዱ ደግሞ በእግዚአብሔር መንግስት ላይ ለሰዎች በመስጠት የሆነ ነገር በማድረግ ውስጥ ገንዘብን መጠቀሚያ እንጂ ለገንዘብ ተገዢዎች እንዳትሆኑ ራሳችሁን ማስለመድ ትችላላችሁ። ከዛ ደግሞ እግዚአብሔር በምታረጉት ነገር ውስጥ ሲባርካችሁ፣ ሲያሳድጋችሁ፣ በየቀኑ እናንተን ከፍ ሲያደርግ ስታዩ ገንዘቡ ሳይሆን እግዚአብሔር ላይ መደገፍን እየተማራችሁ ትመጣላችሁ። ከዛ በኋላ ምን አለኝ ምን የለኝም ሳይሆን እግዚአብሔር አለ ብላችሁ መኖር ትጀምራላችሁ። ጠላት ሰይጣን ብዙ ወንዶችን በማጣት የሚፈትናቸው ለዛ ነው። በማጣት ደግሞ መጣል ካልቻለ እነሱን በማግኘት ይጥላቸዋል። ልክ የሆነ ነገር ሲመጣ ወደ ህይወታቸው ገንዘብ ማግኘት ሲጀምር የሆነ ነገር ከፍ ከፍ ሲል ነገሩን ሁሉ ማበላሸት ይጀምራሉ። እናንተ ግን በጥንቃቄ እግዚአብሔርን በመምሰል ገንዘብን እንደመጠቀሚያ ብቻ የእግዚአብሔርን መንግስት እንደምታስፋፉበት ዘር የምትዘሩት አድርጋችሁ እንድትጠቀሙ እግዚአብሔር ይርዳችሁ። አንድ ጊዜ እጃችሁን ወደ እኔ ጋር ዘርጉ። እግዚአብሔር አባት ሆይ በዚህ ለሚመለከቱኝ ወንድሞቼ ጸልያለሁ። አገልጋዮች የሆኑ ሰራተኞች፣ businessman ኦች የሆኑ እግዚአብሔር ሆይ በዚህ ነገር እንዳይፈተኑ፣ እግዚአብሔር አንተንም እንዳይፈታተኑ፣ ልባቸው greediness እንዳያገኘው በመጓጓት እግዚአብሔር ገንዘብ ፍቅር ወደማይሆን ነገር እንዳይጥላቸው በኢየሱስም የተጠበቁ ይሁኑ። እግዚአብሔር ሆይ ስለምትጠብቀን እናመሰግንሃለን። አሜን። ሶስተኛው ወንዶች የሚፈተኑበት ፈተና ተቀባይነትን የማግኘት ወይም ይሄ ሰዎችን የማስደሰት ፈተና ይፈተናሉ። ብዙ ጊዜ ወንድ ልጅ በተፈጥሮ የመሪነት ማንነት አብሮ የተሰጠው ሰው ነው። ከቤተሰቡ ጀምሮ የሚያስተዳድር ነው። ስለዚህ ብዙ ጊዜ ተቀባይነትን ማግኘት ይፈልጋል። ይህንን ተቀባይነት ግን ለማግኘት ብዙ ወንዶች በአቋራጭ እንዲሄዱ ሰይጣን መንገድን ይከፍትላቸዋል። ትዝ ይላችኋል ጌታ ኢየሱስ ጋር ያመጣው ፈተና ዓለምን ሁሉ አስገዛልሃለሁ አንተ ግን ለኔ ምን በላለው ስገድ አለው። ብዙ ወንዶች ብዙ ሰዎች እንዲከተሏቸው እንዲገዙላቸው ተቀባይነትን ለማግኘት ሲሉ ልክ ባልሆነ መንገድ ሰዎችን ለማስደሰት ይጥራሉ። አንዳንዴ መግባት የሌለባቸው ስፍራ ይሄዳሉ። ጓደኞቻቸውን ለማስደሰት ሲል መገኘት የሌለባቸው ቦታ ይሄዳሉ። አንዳንዶቹ ወደማይረባ እንኳን ሱስ ውስጥ የተለያየ ሁኔታ ውስጥ የሚገቡት በእንደዚሁ ተቀባይነት ለማግኘት በአካባቢያቸው በቃ ሞገስን ለመቀበል ወደዚህ አይነት አቅጣጫ ሲሄዱ እናያለን። አንተ ግን የተሻልክ እግዚአብሔርን ብቻ የምትፈራ እግዚአብሔርን ለማስደሰት የምትጥር ብርቱ የእግዚአብሔር ተከታይ መሆን አለብህ። ሐዋርያው ጳውሎስ በገላትያ መጽሐፍ ምዕራፍ 1 ቁጥር 10 ላይ ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን? ወይም ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩኝ አለ። ስለዚህ ሁል ጊዜ የላይኛው አባታችን እግዚአብሔር ደስ የሚያሰኘው ነገር እንፈጽም እንጂ እግዚአብሔር ከተደሰተባችሁ ማንም ሰው ይከተላችኋል፣ ደስ ይለዋል። እግዚአብሔር ያስቀመጠባችሁን ትክክለኛ ስፍራም ትጠቀሙበታላችሁ። ከዛ ውጪ ለማይረባ ነገር፣ ለቁሳቁስ ወይ ለዝና ለክብር ሰዎች እንዲቀበሏችሁ ብላችሁ ልክ ያልሆነ ነገር መናገር፣ ትክክለኛ ያልሆነ ስፍራ መገኘት፣ ልክ ካልሆኑ ሰዎች ጋር ህብረትን ማድረግ እንዳትማሩ፣ የማይረባም ነገር ከአንደበታችሁ እንዳታወጡ፣ እንዳትዘባርቁ፣ እንዳትወላውሉ፣ እግዚአብሔርን ብቻ ፈርታችሁ የምታደርጉትን ሁሉ ለጌታ እንደሚያደርግለት አድርጉ። አለበለዚያ እንደ ጴጥሮስ ነው የምትሆኑት። ልክ ከአሕዛቦች ጋር ጌታን ብሎ ተቀብሏቸው አብሯቸው ሲቆይ ቆየና አይሁዶች ሲመጡ ፍራቻን ምን ይሉኛል በሚል ፍርሃት እንደማያውቃቸው ሲሆን እናያለን። እኛ ግን የምንፈራው እግዚአብሔርን ብቻ ይሁን። ወንድ ልጅ እግዚአብሔርን ብቻ ከፈራ፣ አመራርን ከእግዚአብሔር ከተቀበለ፣ ጌታውን ደስ ለማሰኘት ከሰራ እሱን የማይቀበለው የለም። ሞገሱ ሽልማቱ እግዚአብሔር ይሆንለታል። እጃችሁን ዘርጉ። እግዚአብሔር አባት ሆይ ሽልማታችን ሞገሳችን አንተ ነህ።
በኢየሱስ ስም አንተን ብቻ ፈርተን፣ ለአንተ ተገዝተን፣ አንተን ደስ ለማሰኘት፣ ከአንተ የተቀበልነውን ትእዛዝ ሐሳብህን ለማስፈጸም እንትጋ። በዚህ ስለምትረዳ እናመሰግናለን። አሜን። አራተኛውና ወሳኙ ልትሰሙኝ የሚገባው፣ ወንዶች በደንብ ስሙኝ፣ ቸልተኝነት ወይም ይሄ ignorance፣ spirit of ignorance። ብዙ ወንዶች ወሳኝ ለሆኑ ነገሮች ትኩረት ሲያጡ ታያላችሁ። በተለይ ደግሞ ይሄ ጥሩ ስራና ገቢ ካገኙ በቃ ሌላውን ነገር ይዘነጉታል። አሊያም ደግሞ ሰነፎች ይሆናሉ። ይሄ የሚሆንብን ምክንያት ለአንድ ነገር ትልቅና ጥልቅ ትኩረት ስለማንሰጠው ነው። ያው ይመስለኛል ሴቶችም ያስፈለጉን አንዱ ለዚህ ይሆናል። ነገር ግን ነገሮችን በጥንቃቄ የምናደርግ፣ በ excellence፣ በትጋት፣ እግዚአብሔርን በመፍራት ኃላፊነትን ወስደን እስከ መጨረሻው የምናስቀጥል ልንሆን ይገባል። ምሳሌ ምዕራፍ 22 ላይ አንድ በጣም ደስ የሚለኝ ቃል አለ። በስራው የቀጠፈ ሰውን አይተሃልን? በነገስታት ፊት ይቆማል፣ በተዋረዱም ሰዎች ፊት አይቆምም ይላል። ስለዚህ በምናደርገው ነገር፣ በተሰጠን ኃላፊነት፣ እግዚአብሔር ባስቀመጠብን ራዕይ በስራችን የቀለጠፍን ወይም diligently በትጋት የምናደርግ ሊሆን ይገባል። ወንዶች ዝርክርኮች፣ ስራ ፈቶች፣ ነገርን የምንዘነጋ መሆን የለብንም። ለምሳሌ በጥቂቱ ከእግዚአብሔር ጋር ባለን ህብረት በጸሎት ጉዳይ ከወንዶች ይልቅ ሴቶች በጣም dedicated ይሆናሉ። ቤተ ክርስቲያናቸው ላይ ከእግዚአብሔር ጋር ባላቸው ህብረት፣ ጌታን በመፈለግ በአምልኮ ህይወታቸው። ወንዶች ግን ብዙ ጊዜ ዝንጉ ሲሆኑ ወይም ጀምረው ትተውት ሲሄዱ በአገልግሎትም አንጻር። ነገር ግን እንደዛ ልንሆን አልተፈጠርንም። የበለጠ ኃላፊነቱን ወስደን እግዚአብሔርን በመከተል፣ በተሰጠን ኃላፊነት በመትጋት ከሌላው ሁሉ የበረታ ልንሆን ይገባል። እኛ ስንበረታ ትውልድ ነው የሚበረታ። ስለዚህ ሰይጣን lazy ሊያደርገን ሊያሰንፈን ይፈልጋል። በዚሁ አጋጣሚ ታካች ሰው የተሰኘውን መጽሐፍ ብታነቡት በጣም ይጠቅማችኋል። እግዚአብሔር ትጉ ሆናችሁ ሊባርካችሁ ይፈልጋል። የትጉ እጅ ይባረካል ተብሎ ስለተጻፈ፣ ስለዚህ እግዚአብሔር በዚህ በረከት ይባርካችሁ። እጃችንን እንዘርጋ። እግዚአብሔር አባት ሆይ፣ በኢየሱስ ስም በትጋት ባርከን። በማንኛውም በምንሰራው ስራ አንተን ፈርተን በቅንነት፣ በታማኝነት፣ በፍጹም መሰጠት ለዛ ነገር እስከ ግብ ድረስ እንድንሰራ፣ ጨክነን እንድንወጣ፣ በትጋት በትኩረት እንድንሰራ ያንተ ጸጋ ያግዘን፣ ይርዳን። ይህን ስለምታደርግ እናመሰግናለን። በኢየሱስ ስም አሜን። የመጨረሻ አምስተኛ ምን ይመስላችኋል? በእርግጥ ብዙ ያልጠራናቸው አሉ። ልክ እንደ ቁጣ፣ ትዕቢት፣ ፉክክር፣ ራስን አለመግዛት፣ ከሰዎች ጋር ባለው ግንኙነት ቸልተኛ መሆን፣ እንዲሁም መራራነት፣ ብዙ ባህሪዎች አሉት። ከዚህ ሁሉ ውስጥ ግን አንድ ነገር ጠቀስ አድርጌላችሁ ልለፍ። አለማመን። በጣም ብዙ ወንዶች እግዚአብሔርን አያምኑትም። ይልቁንስ በሚታዩ ነገሮች በጣም ይሳባሉ። የሆነ የተጨበጠ ነገር ይፈልጋሉ። የሆነ የሚያዝ ነገር ላይ መደገፍ ይፈልጋሉ። ይሄ ደግሞ ለእግዚአብሔር እንዳንታዘዝ ያደርገናል። እግዚአብሔር ታውቃላችሁ በጣም የሚመቸው atmosphere ለመስራት የእምነት atmosphere ነው። በቃ በቅንነት እንደ ሕፃን ልጅ ሆኖ እግዚአብሔር ላይ የሚታመን፣ የሚደገፍ፣ እግዚአብሔርን በቅንነት የሚጠብቅ ሰው እግዚአብሔር በእንደዛ አይነት ሰው ለመስራት በጣም ይቀለዋል። ብዙ ወንዶች ግን እንደዛ መሆን ይከብደናል። ልክ እንደ ሕፃን ለእግዚአብሔር መገዛት አንችልም። ለዛ ነው ለቤተ ክርስቲያን መገዛት፣ ለአመራር መገዛት፣ ለመሪዎች መገዛት በጣም ይከብዳል። ወንዶችን submit አድርገው እግዚአብሔርን እየፈለጉ መንፈሳዊ ነገር ላይ ተሰጥተው እንዲቆዩ ማድረግ። ግን ደግሞ መንፈሳዊ ነገር ሁሉ የሚከናወነው በእምነት ነው። እግዚአብሔር ይሄን አደርግልሃለሁ ሲል እንዴት ሆኖ፣ በምን በኩል አድርጎ፣ ለምን፣ መች እንዲያረኩ፣ መች እንዲያረኩኝ የማለት ነገር አለ። ግን ይህን ነገር ማሸነፍ እንችላለን። የበለጠ ወደ እግዚአብሔር ቃል ራሳችንን ስንሰጥ፣ በ fasting እና በ prayer እግዚአብሔርን በመፈለግ፣ ድምፁን በመፈለግ ውስጥ እግዚአብሔር እምነትን እያለማመደን ይመጣል። ደግሞ በቀላሉ በእምነት ማጣት ምክንያት ስጋዊነት እንዳያጠቃን ተግተን ልንጸልይ ይገባል። ለዛ ነው መንፈሳዊ እርዳታ፣ የጸሎት እርዳታ፣ በንባብ በምናምን ራሳችንን የበለጠ ማጎልበት ያለብን። ግን እኔ ብዙ ያልጠቀስኳቸው አሉ። ግን እነዚህ አምስቱ ላይ በጣም ጥንቃቄ አድርጉ፣ ሰይጣንም እንዳይዛችሁ፣ እግዚአብሔር ደግሞ በእነዚህ ነገር የእኛ ክፍተት እንደሆነ አውቃችሁ የበለጠ እንዲያግዛችሁ ጸጋን በመለመን፣ የሆነ በራሳችሁ በመታመን ጠንካራ ነኝ ምናምን በማለት ሳይሆን እርዳታን በመለመን፣ መንፈሳዊ ነገር በእግዚአብሔር ላይ የበለጠ በመደገፍ ውስጥ የሚያድግ ነገር ነው እንጂ በእኛ ብቃት በእኛ ችሎታ አይደለም። መጽሐፍ ቅዱስ ዘካርያስ ላይ ደስ የሚል ቃል አለ። በመንፈሴ እንጂ በኃይልና በብርታት አይደለም ይላል። ስለዚህ ይሄ ወንድነት ምናምን እንዳይዛችሁ፣ በእግዚአብሔር መንፈስ ነው የሚታለፈው፣ በእግዚአብሔር ጸጋ ነው። ስለዚህ ጸጋን በመለመን፣ የእግዚአብሔርን መንፈስ በመለመን ይህን ነገር ማለፍ እንችላለን። እግዚአብሔር በእኛ ውስጥ ያስቀመጠውን ያንን እንቁ ዓላማ፣ ያንን መልካም ነገር አውጥቶ ልክ እንደ ገንዘቡ ይጠቀምበታል። እርግጠኛ ነኝ እናንተ ወንዶች የእግዚአብሔር ዓላማ ያለባችሁ፣ የእግዚአብሔር አጀንዳ ያለባችሁ፣ ትውልድ ላይ ምሳሌ ሊያረጋችሁ፣ አሻራ ሊያረጋችሁ ይፈልጋል። ስለዚህ ዛሬውኑ በእነዚህ ነገሮች ላይ በጥንቃቄ ገና ካሁኑ አስኪዱት።
ምናልባት በእንደዚህ ነገር ያበላሻችሁ ካላችሁ ጊዜ አለ። እስትንፋሳችሁ በአፍንጫችሁ እስካለች ድረስ፣ ነፍሳችሁ በትናጋ ውስጥ እስካለች ድረስ እግዚአብሔር በእናንተ ላይ ተስፋ አልቆረጠም። ስለዚህ እናንተም ድጋሚ ተነሱ። ጻድቅ ሰባቴ እንኳን ቢወድቅ እንደገና ይነሳል ነው መጽሐፍ ቅዱስ የሚለው። ስለዚህ ተነሱ፣ እንደገና የእግዚአብሔርን አጀንዳ አነግባችሁ ከወደቀበት ከተጣለበት ብድግ አድርጋችሁ አነግቦ መጓዝ ነው ወደፊት። በርቱልኝ። ይሄንን ቪዲዮ እንዲያው በአጋጣሚ ሴቶችም ይዩት ወንዶችም ይዩት፣ ግን የሚጠቅማቸው ሰዎች በተለያዩ social media ላይ share በማድረግ አብራችሁኝ አገልግሉ። እንደዚህ አይነት ጠቃሚ መጽሐፍ ቅዱስ መርህ ምክሮች የምትፈልጉ ከሆነ ይሄንን ቻናል አሁኑ subscribe አድርጉት። Subscribe ሳታደርጉ ቁጭ እንዳትሉ፣ እንዳያልፋችሁ። በተረፈ እንዲህ አይነት መልካም አገልግሎት ብዙዎች ጋር እንዲደርስ የእናንተ ኃላፊነት በጣም ያስፈልጋል። ስለዚህ share በማድረግ ከኛ ጋር እንድታገለግሉ ጥሪ እናቀርብላችኋለን። መልካም ጊዜ።